ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ። ለዚህ ቻናል አዲስ ከሆኑ like፣ subscribe፣ share ያደርጋችሁ ቤተሰብ መሆን ትችላላችሁ። በጣም ያስጨነቀኝ ነገር በሚገርም ሁኔታ ማለት ምን አይነት ነገር ነው? እኔ ምንም ግራ ነው የገባኝ። በስሜት ተውጠዋል። እንዴት ነው ይሄን ያክል ዓመት የቆየ ፍቅር በአንድ ጊዜ ተለያይተናል ብላችሁ ወደ social media ላይ ለቤተሰቦቻችሁ መታችሁ ስትናገሩ ትንሽ አይከብድም? በጣም ነው የሚከብደው። ሲቀጥል ደግሞ ለእናንተ መለያየት ነው ዊና ያለቀሰው ማለት ነው። የዊና ነገር በጣም ነው እያስጨነቀን ያለ የነበረው። ዊና ነው ሲያስጨንቀን የነበረው እና ችግሩ ለእናንተ መለያየት ዊና ነው ወይስ ድጋሚ አባቢ ምን አደረጉ? አባቢ አልተስማሙም። እኔ ምንም ማመን አቅቶኛል። ዊና በጣም ነው ያስጨነቀኝ እኔ በበኩሌ ማለት ነው። እንደ አጋጣሚ ያኛው ቻናሌ ትንሽ አደጋ ላይ ሆኖ ቪዲዮ አላስጭን ብሎኝ ነው እንትን ያላልኩት ያልሰራሁት እና ብዙዎቻችሁ ሄዷል ከቡታጅራ ወጥቷል ምናምን እያላችሁ ሁሉ ዩቱብ ላይ አይቻለሁኝ። ግን ምንም አይነት ማስረጃ እርግጠኛ የሆነ ማስረጃ የሰማሁት የለም። እና ሄሉና ማርክ ጭራሽ የወይናን ምን እንደሆነ ይዛችሁ ትመጣላችሁ ብዬ ስጠብቅ ጭራሽ እናንተ ስንት ዓመት የቆያችሁትን እንደዚህ በዚህ በአንድ ቪዲዮ አንድ ቪዲዮ ላይ 30 ደቂቃ ማውራት እኮ በጣም ቀላል ነው። በጣም ቀላል ነው። ምን ያህል መስዋዕትነት አሳልፋችሁ ዛሬ ላይ መታችሁ ልንለያይ ነው ቤተሰቦቻችን፣ እናንተም እንዳታስቡ እኛን እንዳትጠይቁን ብላችሁ ስትናገሩ ትንሽ አይከብዳችሁ? በጣም ነው የሚከብደው። እውነት ይሄ ለዩቲዩብ idea ከሆነ idea ውን ቀይሩትና በሌላ በሌላ በብዙ አይነት መምጣት ትችላላችሁ። በጣም ነው የሚደብረው የምር ማለት ነው። እንዴት ሊሆን ይችላል? ሄሉ ከዚህ በፊት ካናዳ ድረስ ልትሄድ process መጥቶላት አንተም ብላ እንደቀደደች አይተናል እንግዲህ። ስለዚህ ምን ከዛ የበለጠ ነገር ምን ተፈጠረና ዛሬ ላይ ልንለያይ ነው የሚለውን ቃል ጭራሽ ማርክ ባፍህ ልትጠራው ቻልክ? ከዚህ በፊት እኮ ማርክ ነበርክ የምትከራከረው ታውቃለህ። ይህንን ፍቅር ያቆየ የቆየው በማርክ ኃይል ነበረ። ዛሬ ላይ ግን ደክመሃል በጣም ማለት ነው። ምንድን ነው ያጋጠማችሁ? ምንድን ነው ችግራችሁ? ችግራችሁን ተናገሩ። ከቤት ነው? ከአባቢ ነው ችግሩ? ከማን ነው ችግሩ? በእርግጥ አባቢ በጣም ያስፈራሉ፣ በጣም ቁጡ ናቸው። ቤት ውስጥ ባለፈው ሄደው ለበዓል ተሳቃችሁ ነው ጨርሳችሁ ፕሮግራሙን የወጣችሁት ማለት ነው። ምን እንደተፈጠረ ከሄሉ ጋር የሚያለያይ ነገር ምን ተፈጠረ ነው ወይስ ያንን ያህል ጊዜ ደብቃችሁን ነበረ? ፍቅረኛሞች አልነበራችሁም? ዩቱብ ለመስራት ነበር የተገናኛችሁት? ሁሉም ነገር ውሸት ነው ማለት ነው። በጣም ነው የሚከብደው። በጣም ለማመን የሚከብድ ነገር ነው የምር ማለት ነው። እኔ ይሄንን አልጠብቅም። እንዴት? ለምን? በምን ምክንያት ሰው ዝም ብሎ ይለያያል? ሰሞኑን ስትዝናኑ ብዙ ቦታ ሄዳችሁ ነው ያየኋችሁ ወይስ ሄሉ በሄደችበት በዛ አባቤ ተቆጥቶ ተጣልታችሁ ነው? ምክንያታቸውን ብቻ ማወቅ ያስፈልጋል። ቤተሰብ ዝም ብላችሁ እንዳትፋቷቸው፣ ምክንያቱን ያምጡ። ምንድን ነው እንዲህ የሚያደርግ ችግር? ምን ይሄን ያህል እዚህ የሚያደርስ ነገር ምን አለ? ያ ሁሉ መስዋዕትም አልፏል አይደል እንዴ? ኧረ በጣም እኔ እንጃ የማወራው ራሱ ግራ ገብቶኛል። ሲቀጥል ደግሞ ዊና የት ነው ያለው? ዊናስ ምን ደረጃ ላይ ነው ያለው? በምን ጉዳይስ ነው ያለው? እንደዛ ሻንጣውን ይዞ ከቤት እስኪወጣ ድረስ ችግሩ ከማን ነው? ያልገባኝ ነገር ችግሩ ከማን ነው? እና ብቻ በግልጽ ብትነግሩኝ ብትናገሩ ለቤተሰቦቻችሁ፣ ለአድናቂዎቻችሁ፣ ለአፍቃሪዎቻችሁ በጣም ደስ ይላል። እውነት በጣም ነው የሚደብረው የምር ማለት ነው። በዚህ በ30 ደቂቃ ባልሞላ ቪዲዮ ውስጥ ህይወታችንን ተለያይተናል ማለት እንደ ማውራት ቀላል አይደለም። ብዙ ነገር ገፍታችሁ ብዙ ነገር ታግላችሁ ነው እዚህ ደረጃ ላይ የደረሳችሁት። ምናልባት ለቪዲዮ ለዩቱብ ብላችሁ ከሆነ በደንብ በግልጽ አብራርታችሁ የተገናኛችሁበትን ህይወታችሁን አስረዱን። ከዛ ውጭ ግን መለያየት የሌለባችሁ ሰዎች ናቸው። ብዙ ፈተና አብራችሁ አሳልፋችኋል። እንዴ ማርክስ ብትሆን በሄሉ አባት በሽጉጥ ልትገደል አልነበር እንዴ? ዛሬ ላይ እንለያይ ለማለት እንዴት ልብ አገኘህ?
ሄሉስ ብትሆኚ አሳልፈሽ አባትሽን እኮ ክደሽ ማርክን አስፈልጠሽ ነበረ፣ ሄደሽ ነበር። ለዚህ ነበር ወደ ኋላ መለስ ብላችሁ የሰራችሁት ቪዲዮ እዩት፣ ጽናት እንዲሆናችሁ ማለት ነው። በፍጹም እንድትለያዩ የሚፈልግ ሰው ማንም ሰው የለም። በእውነት ሰው comment ላይ ብዙ ነገር ይጽፋል፣ ብዙ ነገር ይላል፣ የሰው ሞራል ይጎዳል። ወንድምህ ነው አብርሽ። አብርሽ ለስራ እንጂ ለወሬ ቦታ የለውም። የሰው ወሬ አትስሙ። በሰው ጭንቅላት አትመሩ፣ በራሳችሁ ጭንቅላት ተመሩ። አብርሽ በራሱ እርምጃ ነው የሚጓዘው፣ በራሱ ነገር ነው የሚወስነው። እያንዳንዱ ውሳኔው ስህተት አይደለችም። እያንዳንዱ ውሳኔው ፍሬ አላት። ስለዚህ እሱ የደረሰበት ለመድረስ የእሱን አርአያ መከተል አለብህ ማርክ ማለት ነው። በጣም ነው የሚያሳዝነው። ይህን ያህል ጊዜ ቆይታቸው ይህን ያህል ጊዜ እኛ ከነገ ዛሬ አብሮ መኖራቸውን እንጠብቃለን፣ እናንተ እንለያያለን። በእርግጥ አላቅም፣ ውስጣችሁን የምታውቁት እናንተ ናችሁ። እኛ አስገድደን ሰውን እናጋባለን፣ እናለያያለን ብዙዎቹ ማለት ነው። ግን I don't know አላቅም፣ ብቻ በጣም ከባድ ነው። እኔ የምለው ነገር ነው የሚጠፋኝ። ይሄ ደግሞ ዝም አይልም ክፍታፍ እና እኔ ጨንቆኛል፣ ብቻ አላቅም። ያኛው ቻናሌ ችግር ላይ ስለሆነ በዚህኛው ቻናሌ ቢታይም ባይታይም መልእክቴ ከደረሰ ብዬ ነው ይህን ቪዲዮ የሰራሁት። በጣም ነው ያዘንኩት እኔ እውነት ማለት ነው። በጣም ተሰምቶኛል። እንዴ እኔ በማርክ በጣም እተማመናለሁ። ምክንያቱም ማርክ የምር በጣም ይወዳታል ሄሉን ማለት ነው። እና ስለሚወዳት እንዲህ እንለያያለን የሚለውን ቃል ካፉ ያወጣል ብዬ በፍጹም አልጠብቅም ነበር። አሁን ግን አደረገው፣ ቃሉን ተናገረው እና በጣም ነው የሚከብደው። ዊናስ በዚህ ጉዳይ ነው የጠፋው ምንድን ነው ያለውን ነገር እሱንም ብታሳውቁን በጣም መልካም ነው ብዬ አስባለሁ። ጓደኝነት እንዲህ ከሆነ ቢቀር ይሻላል። በጣም ነው የሚያስጠላው። እውነት በጣም ደብሮኛል። እኔ የምር በጣም ነው ያስጠላኝ። ብቻ ከባድ ነው። እኔ እንጃ። እኔ በአብርሽና በሩታ ስደሰት የእናንተ እንደዚህ መሆን በጣም ይገርማል፣ ያሳፍራል። እና ለማንኛውም አዲስ ነገር እንጠብቃለን። ቤተሰቦቼ ይህን ቻናል like፣ subscribe እያደረጋችሁ አበረታቱኝ። ያኛው ቻናሌ ተበላሽቶብኛል፣ ታግጃለሁ ላልተወሰነ ጊዜ። በዚህኛው ቻናሌ እመጣለሁ። የምትወዱኝ የምታከብሩኝ ቤተሰቦቼ subscribe እንድታደርጉኝ በትህትና እለምናችኋለሁ ማለት ነው። ሄሉና ማርክ እባካችሁ ወደ ነበራችሁበት ተመለሱ። በፍቅራችሁ አምላክ ለምነናችኋል። እባካችሁ